የፌዴራል መንግስት ዋናው ጦርነቱ ከህወሓት ጋር አልነበረም ወይ? ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በላይ ኃላፊነት አለዎት። ምክንያቱም ትግራይ ላይ የሄደው መከላከያ ሰራዊታችን ህግ ለማስከበር ነበር። በዜጎች ላይ፣ በትግራይ ተወላጆች ላይ ማይካድራ ላይ እየተፈጸመ ያለው፣ ከቀያችሁ ውጡ እየተባሉ ተከዜ ላይ እየተወረወሩ ያሉት ምንድን ነው ይሄ ነገር? መንግስት ስለምንድን ነው የማይደርስላቸው? መከላከያ እኮ ሁመራ ውስጥ አለ። ሁመራ ያለው ቀይ ለባሽ መለዮ ለምን ማይካድራ አይሄድም? ለምን እዛ ሄዶ እነዚህ ህዝቦች አይታገላቸውም? እዛ ያለውስ ምንድን ነው? ይሄን ያህል እስከ መቼ ነው ፍጻሜውስ? ዜጎች እየተጨፈጨፉ ካለቁ በኋላ ማይካድራ ውስጥ በየመንገዱ ሬሳ ነፍ ነው። ሬሳ የተለመደ ነው። የትግራይ ተወላጅ በተለይ ለስራ የመጡ በየመንገዱ ተገድለዋል። ይህን እውነት ነው፣ መካድ አይገባውም። ሚዲያዎች መሄድ አለባቸው። በማረጋገጥ ሰዎች እንሰጣለን። ይህንን እንዴት ዝም ይባላል? እስከ መቼ ነው አረመኔያዊነት ግፍ? የገዛ ወገንህን ኢትዮጵያና ኤርትራ በነበረ ጦርነት ኤርትራውያን ኢትዮጵያውያን እዛ የነበሩ ትግራይ ተወላጆች እንደዚህ እንኳን አላደረጉላቸውም። ውጡ በስነ ስርዓት። ኢሳያስ አፈወርቂ እንደ ፕሬዚዳንት እንኳን ግፍ እንዳይደርስባቸው በቀጥታ ንብረታቸው ቁጭ ነው ገብተዋል እኮ ኢትዮጵያ ውስጥ። ይህ እንዴት እንረሳለን? የአንድ ሀገር ህዝቦች፣ የአንድ አይነት ወገን ህዝቦች የዚህን ያህል እርስ በርስ እንጨካከናለን? እንዴት በወገንህ ላይ? እኔ ከምንም በላይ ግን እዚህ ተጠያቂ ማድረጋችሁ የወልቃይት ኮሚቴዎች ጓደኞች አብራችሁ ያደጋችሁ ምንድነው እስከምታደርጉ የምትጠብቁት? ዜጎች እስከሚገፈተሩ ምን ስትሉ ነበር? አብረን ስንታገል የትግራይ ህዝብ ወገናችን ስትሉ አልነበረም ወይ? የትግራይ ህዝብ አይደለም የተባረረ ግፍ የደረሰበት ያለው? ይህ ህዝብ አያሳዝናችሁም? እዚህ ላይ የደረሰው ኢትዮጵያዊነታችን አይናችሁ እያየ ይሄ ሁሉ ግፍ። ሌላ በጣም የገረመኝ እኮ፣ በጣም የሚገርማቸው የነሱ ሰው የግፋቸው ግፍ ማይካድራ ውስጥ የከተማው የወረዳው አስተዳደር የመረጡት አብሮ አደግ ጓደኛ መምህር አባተ ሞላ ይባላል። ከአማራ ቤተሰቦች የተወለደ ነው። የማይካድራ ጊዜያዊ ልክ አሁን የተቆጣጠረው እንግዲህ የልዩ ኃይሉ የሾሙት ናቸው። የአማራ ልዩ ኃይል የሾሙት ናቸው። እንግዲህ የእሱ ሚስቱ ትግሬ ነች። እንግዲህ ተመልከቱት። ሚስቱ እንኳን በአባትና እናቷ ተባረዋል። ትናንትና በአይሱዙ ተጭነው ውጡ ተብለው ተባረዋል። የዚህን ያህል ነው እውነት የምናገረው። እንግዲህ እኔ እናንተ እንደምታወሩት ዝም ብለህ በተረት ተረት አይደለም። ስሙን በስነ ስርዓት እየነገርኩ ነው። በማስረጃ ነው የምንናገረው። የወረዳው አስተዳደር፣ የማይካድራ አስተዳደር አባተ ሞላ ይባላል። መምህር አባተ ሞላ ልዩ ኃይሉ የሾመውን የአማራ ልዩ ኃይል። ይህን እንኳን ሚስቱ ትግሬ ነች፣ አስተማሪ ነሱ። የእሱ ሚስት እናትና አባት አባረዋቸዋል። ይህንን በማስረጃ ነው የምናገረው። ራሱ ብትጠይቁት የሚመሰክረው እውነት ነው። የዚህን ያህል ነው እየተካሄደ ያለው። እንግዲህ ሚስቱ ምን አይነት እንቅልፍ እንደሚወስድ ሳስበው ይደነዘኛል። እኔ ይህን ያህል የምታደርጉት እርስ በርስ ህዝባችን ምን አደረግ የምታለያዩት? እስከ መቼ ነው ይህን ነገርስ? በማስረጃ እየነገርናችሁ ሚዲያዎች ይሂዱ። ለምን ከባህር ዳር ላይ መለሷችሁ? ባህር ዳር ላይ እኮ ተመልሷል። ይሄን እኮ ግን ለለውጡ በተለይ የመከላከያ የለውጥ አቋም እንዳይፈርስ ብለን ዝም ብለናል። ይህን ተነጋግረንበት ኮሚቴው ጋር፣ ከወልቃይት ኮሚቴ ጋር ራሱ ባህር ዳር ላይ እኮ ተመልሰዋል። የዚህን ያህል የተፈጸመው ግን ያኔ ዝም ብለናል። አሁንም ሚዲያዎች ለመሄድ ማክሰኞ ተነስተው ነበር፣ ተመልሰዋል። የዚህን ያህል ነው። ምን አይነት ህግ ነው ያለው? ለመሆኑ ብልጽግና አንድ ፓርቲ ነው? ብልጽግና ኢትዮጵያ አይደለም እንዴ? ኢትዮጵያዊ ፓርቲ አይደለም ወይ? ለወገኑ የማይቆም ፓርቲ ምን አይነት ፓርቲነት ነው? የፌዴራል መንግስት አሁንም እኔ ማንንም ላይ ብለን ያደረግም የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን በእርግጠኛነት ስለሚሰሙኝ ነው። የተከበሩ ዶክተር አብይ አህመድ ጠቅላይ ሚኒስትር፣ እርስዎን ያምናል የትግራይ ህዝብ። የትግራይ ህዝብ በአሁኑ ሰዓት ማይካድራ በብሔሩ ምክንያት ግፍ እየደረሰበት ብቻ ሳይሆን አውጥተውታል በየቀኑ። ሱዳን እንኳን ካምፕ ሞልቶ ሌላ ካምፕ ተሰርቷል። በአሁኑ ሰዓት ካምፑ ሞልቶ ሌላ ካምፕ እንደገና እንቅስቃሴ አድርገዋል። ዛሬ ራሱ መዓት ከማይካድራ ወደ ሱዳን ገብተዋል። ምክንያቱም ውጡ ተብለዋል። ትግሬ ከዚህ በኋላ መኖር አትችሉም ብለዋቸዋል። ይህ ማለት እንግዲህ ሱዳን 50 ሺህ የትግራይ ተወላጅ አለ። ሌላ ተጨማሪ የቀረው ሴቶች የቀሩት እየወጡ ናቸው። ይህን በማረጋገጫ የኔ ቤተሰቦችም ሳይቀሩ እየወጣ ያለበት ሰዓት እንግዲህ ለለውጥ እድሜ ልኬን እንኳን ታግለን ትግሉ ለቤተሰቦቻችን እንኳን አልሆነም። ህወሓት እንኳን የኔ ቤተሰቦች ከማስፈራራት ውጭ፣ ማሰርና ማውጣት ውጭ ከዛ ውጭ አላደረገም። እናቴን ሶስት ጊዜ አሰራት አወጣት። ከዛ በኋላ ያደረገው ነገር የለም። ይህ ግን ውጡ ተብለው በስነ ስርዓት የሚያሳምን ነው። ያማል በጣም። ወዴት ነው የምንሄደው? ኢትዮጵያዊነት እዚህ ላይ ደረጃ ደርሷል እንዴ? ኢትዮጵያዊ ወገኑ ከየት ነው የሚሄደው? እኔ በስደት ሀገር እንኳን እየኖረኝ ሰው እየኖርኩ ነው ያለሁት። የፈለግኩት መብቴን ይከበርልኛል። እመርጣለሁ፣ እመርጣለሁ። ጥቁር ነኝ እንኳን ያውቁኛል። ማንም ግን ጥቁር መሆኔን አይናገረኝም።
ዓለም በሰለጠነበት እንዴት እርስ በርስ እንበላላለን? በጣም ይገርማል። በጣም ያሳፍራል። መንቃት አለብህ ትውልድ። የውሸት የአማራ ማስ ሚዲያ የሚያሰራጨው ማውገዝ አለብህ፣ ማስቆም አለብህ። በአካል መሄድ አለባችሁ ህዝቡ። ይህ ነገ የትግራይና የአማራን ህዝብ ያለያያል። እውነቱ ሲወጣ ህዝባችን እርስ በርስ ያበላላል። አንድ የሆነ ማህበረሰባችን እሳት እየለኮሱበት ናቸው ያሉት። ይህ የህወሓት ልክ እንደ ህወሓት ያደርገው እንደነበር ይህን ያህል ጥላቻን እየተዘረዘ ያለው እንዴት ምን አይነቱ አካሄድ ነው ይህ? ያሳፍራል ብቻ ሳይሆን ታሪክ ይቅር የማይለው ስራ የተፈጸመው እስከ መቼ ነው? እዛስ ትውልድ መንቃት አለብህ። ወጣቱ በተለይ መንቃት አለብህ። እርስ በርስ እያበላሉ እስከ መቼ እንዴ? አንተ በብሔርህ አንተ በብሔርህ ከተባባል ወዴት ነው የምንሄደው? አሁንም የምናገረው የውጭ ሚዲያዎች በተለይ ከአማራና ከትግራይ ውጭ የሆኑት ሚዲያዎች ሂደው ኢትዮጵያ ቴሌቪዥን፣ ዋልታ፣ ፋና ህዝቡን ያነጋግሩ ብቻ ሳይሆን ገበናውን እዩት። መዓት መቃብሮች አሉ። መዓት በየመንገዱ ሬሳ አለ የትግራይ ተወላጅ። ይህን በእርግጠኛ ሆነ ብቻ ሳይሆን ሰዎች እንሰጣችኋለን፣ በደንብ ያሳያችኋል። እዚያ ያለው ነዋሪ ወደኋላ አይልም። በብሔሩ የሚያምን አይደለም የማይካድራ ህዝብ። ይህን ህዝብ ነው እንደዚህ ያለያዩን ያሉት። ለዘመናት አብረን ይኖርን በራሴ እንዴ ባቋቋምኩት በራሳችን በደማችን አጥንታችን ማይካድራ ከኔ በላይ ማን ያውቀው? ማን ነው እንዴ ያቋቋመው? ተወልደን ባደግንበት ብቻ ሳይሆን ያቋቋምነው ራሳችን እኮ ነው። ቤተሰቦቼ ከየት ነው የምንወጣው? ቀይ ማለት ሌላ ቀይ ያለን? እናቴ የሁመራ ልጅ ነች። እኔ ሁመራ ተወልጄ ያደኩ ነኝ። ማይካድራ ደግሞ ከዛ በኋላ መሰረት ነው። የት ነው የምንወጣው? እስኪ ንገሩን። ህዝቡ ወዴት ነው የሚሄደው? ይህን የወልቃይት ህዝብ አይልም በፍጹም። ይህን የሚሉት ያሉት አሁንም ህግ አስከባሪ ተብለው እንግዲህ እዛ ቁጭ ያሉት ናቸው። ያሳዝናል ብቻ። ይሄ መቼም ታሪክ ይቅር እንደማይለው ሁሉም ኢትዮጵያዊ ሊያወግዘው ይገባል። ሚዲያዎች መሄድ አለባቸው ብቻ ሳይሆን ሁልህም ድምፅ መሆን አለብህ። እኔ ተናግሬያለሁ። ይገባሉ ብለን ስደተኛ ስናስብ ጭራሽ ውጡ ብለህ ማስወጣት። ሱዳን ያለው ስደተኛ የትግራይ ተወላጅ ወገን አይደለም? 50,000 የትግራይ ተወላጅ ገዳይ ነው ብላችሁ ትፈርጃላችሁ። 50,000 የትግራይ ተወላጅ እርዳታ እንዳይሰጠው ጮኻችኋል። ዘፋኞች እንኳን እንዳይረዱ ገዳዮች ናቸው በማለት እኮ ናቸው ያወገዛችሁ። ኢትዮጵያዊነቱ ታዲያ የትኛው ነው እንዴ? ኢትዮጵያዊነት ይህ ነው? አሁንም የሁሉም የኢትዮጵያ ብሔር ብሔረሰቦች በትግራይ በተለይ ጊዜያዊ አስተዳደር የትግራይ ከአቅሙ በላይ እንደሆነ በግልጽ አነጋግሮኛል። ከአቅሙ በላይ ነው። ምክንያቱም የአማራ ክልል ሊታዘዘው አልቻለም ብቻ ሳይሆን እምቢተኝነቱን አሳይቶታል። ይሄ ግልጽ ነው። ከባህር ዳር መልሰዋል። ይህንን ተልዕኮ ለማስፈጸም የሄዱ ከባህር ዳር መልሰዋቸዋል። ይህንን ፌደራል ፖሊስ ይመሰክራሉ። ያንን አጀበው የሄዱ ፌደራሉ ሂዷል ወደ ሁመራ በዛን ሰዓት። ይህን በምስክር ነው የምናገረው፣ ቃል በቃል ነው። ግን ይህን እንዲያልፍ ታግሰናል። አሁን ግን በጣም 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 ከመጠን በላይ ሄደ። እኔ ስለ ንብረት ስለ ቤት አስቤም አላውቅም ነበር። ዜጎች እንዴት እንደዚህ ያህል ይፈጸማል? 30 ቀን ታስረዋል እነዚህ ሰዎች፣ 3000 በላይ ዜጎች 30 ቀን ግን ምግብ ቀይ መስቀል ውሃ ልስጣቸው ብለው ውሃ ከልክለዋል። ከዛ በኋላ በቱቦ ተደርጎ በጀርባ ቀይ መስቀል እንዳያያቸው ሰዎቹን በትልቅ ቱቦ ተደርጎ ውሃ ይህን ያህል ሰጠን ተባለ። ቀይ መስቀል እንዳያያቸው መልካቸውን እንኳን ፊታቸው የህዝቡን ብዛት እንኳን እንዳያይ። ለምንድን ነው ይህን ያህል በወገንህ ላይ? የት ነው የሚደረሰውስ? የትኛው ህይወት ይኖርሃል? ነገ መኖራችን እንኳን አናውቅም። በአደገኛ መኪና ግጭት ልትሞት ትችላለህ። እርስ በርስ ልንበላላ እስኪ ስለ እንደ ሰው እስኪ እንሰብ። እያንዳንዱ የሚሞት ወገኔ ወገኔ ነው ማለት ለምን ይከብደናል እንዴ? ማይካድራ እኮ የመጀመሪያ ጭፍጨፋ ከኔ በላይ ይጮኻል እንዴ? አሸባሪው ህወሓት ፈጸመው እኔ አይደለም እንዴ ወጥቼ የተናገርኩት በሚዲያ ላይ? ከኔ በላይ ይጮኻል። እድሜ ልክን 10 ዓመት ሙሉ የወልቃይት ህዝብ ፍትህ እንዲያገኝ ከኔ ጋር የታገላለ። እስኪ ማን ነው የተነፈሰው? አሁን እኮ ወጣን አይደለም እኮ፣ ይሄን የወልቃይት ህዝብ በሙሉ ይመሰክርልኛል። አሁን እየተፈጸመ ያለው ግን ማመን የሚከብድ ነው። አገራችሁ ተከዜ ነው። ኢትዮጵያ አይደለም እንዴ ሀገራችን? የት ነው ሌላ ሀገራችን? ተወልደን ካደግንበት አያቶቻችን የመሰረቱት ወዴት ነው የምንሄደው? አሁንም መንግስት መንቃት አለበት። የፌዴራል መንግስት በአስቸኳይ የማይካድራን ህዝብ መታገድ አለበት። አሁንም ሱዳን ላይ 50 ሺህ ተፈናቅለው ያሉት ይመልሳቸው ወደ ቀያቸው። ተከዜ የተባረሩትም ይመልሳቸው። ምክንያቱም ተከዜ ላይ መከላከያ አለ፣ የአይን ምስክሮች አሉ። ተከዜ ድልድይ ላይ እዚያ የጣላቸው ላይ መከላከያችን አለ። ይህንን የአይን ምስክር አለ። ምክንያቱም ተከዜ ሽረ ነው የሚገቡት፣ ሸራሮ ናቸው። እዛ የኛ መንግስት አለ። ይህንን በህግ ማረጋገጥ ይቻላል። ሽማግሌዎች፣ አዛውንቶች ሳይቀሩ፣ ህፃናት ሳይቀሩ ምን አይነት ነው? እስከ መቼ ነው እንደዚህ ነገር?
እስኪ ድምፃችሁን አሰሙ። የውሸት ተረት ተረት ይቁም። የሞተውን ሁሉ የኔ ነው የሞተውን ገለህ ራስህ እንደገና በአማራ ሞት ይባላል። ምን ያደርግላችኋል? የውሸት ተረት ተረት ህዝብ ለህዝብ ማጣላት ምን ያደርጋል? አሁንም በስነ ስርዓት መንግስት በአስቸኳይ እነዚህን ወገኖቻችን መታደግ አለበት። በተለይ ቢቢሲ፣ የአማርኛ ቢቢሲ፣ የቪኦኤ ትግርኛ፣ የቢቢሲ ትግርኛ ከፈለጋችሁ እኔ ስልክ ሰጣችኋለሁ። ሂዳችሁ ህዝባችን አለን በሉት። ድምፁን መስማት አለባችሁ። ኢትዮጵያ ቴሌቪዥን፣ ፋና ብሮድካስቲንግ፣ ዋልታ ኢንፎርሜሽን፣ ኦቢኤን ደግሞ ከምንም በላይ በጣም ሄዳችሁ የማይካድራን ህዝብ አለው ብላችሁ ድምፁን ስሙት። ህዝቡን ሱዳን ላይ ያለውን ህዝብንም አዳምጡት። የደረሰውን ግፍ በአይናችሁ እዩት። በተረት ተረት ሳይሆን ኢትዮጵያ ቴሌቪዥን ሂዳችሁ በአካል አረጋግጡ። የኢትዮጵያ ሰብአዊ መብት ኮሚሽን ምን ያደርጋል እንዴ? የሰላም ሚኒስትሯን ወይዘሮ መፍሪያት ይሄም በግድም ምንም ይሁን ኃላፊነት አለበት። ሰላም ማስከበር አለብን። ህዝባችን እየተሰቃየ ነው ያለው። ይሄ እንደተነገረው ሰምቻለሁኝ። አሁንም ህዝባችን መታደግ አለብን። ዜጎች በብሔራቸው ምህናት ተወልደው ባደጉበት በራሳቸው መሰረት ነው ከተማ ወዴት ነው የምንሄደው እንዴ? ጥያቄያችን የነበረው እኮ ጁንታን ህወሓት ለማስወገድ አልነበረም ወይ? ትግራይ የነበረው ጦር የከተተው ለምንድን ነው እንዴ? ህወሓት ጦራችን መታው፣ ወታደራችን መታ፣ በህግ እንዲቀጣ ተወሰነለት። አሁን መንግስት በአስቸኳይ የማይካድራን የሁመራን ህዝብ ሊታደገው ይገባል። ምንም ማለት አልችልም እኔ። ይበቃል፣ በቃ ይበቃል፣ ይበቃል። ይህን መከላከያ ሰራዊት፣ ሁመራ ያለው መከላከያ ሰራዊት ሂዶ ማረጋገጥ ይችላል። ማይካድራ ሂዶ ማረጋገጥ ይችላል። የማይካድራ ህዝብ እያንዳንዱ ቤቱ ባዶ ሆኗል። ህዝቡ በግፍ ተወጥቷል። ይህንን ህዝባችን መንግስት ሊታደገው ይገባል። መከላከያው ኃላፊነት አለበት። ከመንግስት ሊሰማ ይችላል፣ ግን ይህንን ኃላፊነት አለበት። ይህን ነው የምንለው። እኔ በእውነት በጣም ያማል፣ መናገር ሁሉ ያስጠላል። እንደዚህ አይነት ነገር እርስ በርስ እንዴት ነው የምናገር? ሰዎች ተከዜ ተሻገር ሂድ ይባላል። ወዴት ነው የሚሄደው ተከዜ? ማመን ይከብዳል በእውነት እንደ ሰው እስኪናስብ። በጣም የሚገርመኝ ደግሞ ስደት ላይ ሆነ ስለ ብሔር ስታራዝሙ ውጣ ትግሬ ነህ ምናምን ነህ እንዴ? ሰው ነህ እኮ ነው ስደት ላይ እየኖርክ ያለኸው። ይሄንን እንኳን እንዴት ትረሳለህ? በስደት እንደ ሰው ተከብረህ እየኖርክ እዛ ህዝብህን እንደ እርስ በርስ እንዲበላላ ትሰራለህ። በጣም ይገርማል። ይህን ምንድነው አሁንም by the way ደግሞ ከሚገርማችሁ ፍሮወይኒ ማሙ የምትባል የሁመራ ልጅ የተወለደች አብራን ያደገች የነ ሰላማዊት ማሙ የነ መሰረት ማሙ እህታቸው፣ የሚገርምህ ባለቤቷ ወልቃይቴ ነው። ልጁ አሜሪካን ሀገር ይኖራል። የ10 ዓመት ልጅ ወልዷል። ምን የመሰለ ትልቅ ሱቅ ከፍቶላታል፣ የኤሌክትሮኒክ መለዋወጫ። የሚገርማችሁ እቺ ልጅ መቀሌ እንደሄደች እንዲያውም ቅድም አረጋግጦልኛል። መቀሌ ነው የነበረችው። እኔ ሱዳን እንደነበረች ነበር የተነገረኝ። መቀሌ እንኳን ሄዳ ስትመለስ ንብረቷ አይደለም ዘርፏል። ምንም ነገር የለም እዛ ቤት። ከሚገርማችሁ የዚህች ልጅ የልጇ አጎት ዋናው ታጋይ ነው። እንግዲህ የፍትህና የነጻነት ታጋይ እድሜ ልኩ ሲታገል የነበረ ነው። ራሳችንን እንኳን ቤተሰቦቻችን ማንታደግ ከሆነ ትግሉ ምንድነው ነገሩ? ይየው ማን ነው እዛ ይህን የፈጸመ ያለው እንዴ? ትግሉ ለወልቃይት ህዝብ አይደለም ወይ? የወልቃይት ህዝብ መብቱ የሚገፈፍ ከሆነ ምንድነው ሌላው ነገሩ? ምክንያቱም መጀመሪያ የትግራይ ብሔር ነበር። አሁን ያ ስላለቀ ዘረፋው ወዴት ገባ? ወደ ወልቃይት ህዝብ ዘረፋ። ምክንያቱም ሌባ ማቆሚያ የለውም እኮ፣ ዝርፊያው ማቆሚያ እኮ የለውም። አሁንም ይህን የምንለው የፌዴራል መንግስት በአስቸኳይ የትግራይን ህዝብ ሊታደገው ይገባል። ምንም ጊዜ አያስፈልገውም። በቃ ይህንን ህዝባችን ይታደግልን። ስደት ላይ ያለውም አሁንም እየተባረረ ያለውን ህዝባችን ወደ አካባቢው ይመልሰው። ካሳም አይደለም የሚያስፈልገው፣ መኖር ይፈልጋል ህዝቡ እንደ ሰው እስኪታሰብ። አሁን ይሄን የምንለው የፌዴራል መንግስት የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እባክዎት እባክዎት ማይካድራ ላይ እየተፈጸመ ያለው ዜጎቻችን አሁንም እየተባረሩ ያሉትን ያድኑልን። ትግሉ ዜጎች ሳይሆን ለማባረር ሳይሆን ለማፈናቀል ሳይሆን አሸባሪ ህወሓት ለማስወገድ ነው። አሸባሪ ህወሓት በህግ እንዲጠየቅ ነው። አሁን ግን ምንድነው የተደረገው ያለ ማይካድራ ማመን ይከብዳል። ጊዜያዊ አስተዳደርም አሁንም እነ ዶክተር አብርሃም በላይ ኃላፊነት አለባችሁ። እነ ዶክተር ሙሉ ነጋ ኃላፊነት አለባችሁ። ይህን ህዝብ በአካል ሂዳችሁ መታደግ አለባችሁ። ውክልናችሁ ለህዝቡ ነው። ይህን ህዝብ ማዳን አለባችሁ። ይህን የምለው በእውነት መከላከያ ሰራዊታችንን በአስቸኳይ ለህዝባችን አለሁ ሊለን ይገባል። ይህ ነው መልሳችን። በቃ አሁንም በጣም የሚገርመው የሚሳደቡ እዚህ አያለሁኝ። የዚህን ያህል ነው ዘረኝነታችን፣ የዚህን ያህል የወረድ ነው። ዜጎች ተገደሉ ስልህ ትሳደባለህ፣ እሰይ እንኳን ደስ አደረግህ ትላለህ። በጣም ትገርማላችሁ። የዚህን ያህል ነው የወረድ ነው። ግን እኮ የሚገርምህ ሚስትህን እንኳን ብትጠይቅ አንተ የግድ ወይ አማራ ወይ ትግሬ ወይ ኦሮሞ ሚስት አግብተሃል። የዚህን ያህል ነው ዘረኝነት እየወደክ ያለው። ራስህን ጠይቅ። እኔ ኢትዮጵያዊ ነኝ። ልጆቼም ኢትዮጵያዊ ሆኖ እንዲያድጉ ነው የምፈልገው። ለዚህ ነው የምታገለው፣ ኢትዮጵያዊነትን ከፍ እንዲል የምፈልገው። ምክንያቱም ህይወቴም ከአማራ ህዝብ ጋር የተመሳሰለ ነው። አማራ ለእኔው ደሜ ነው ብያለሁ ብዙ ጊዜ። ሚስቴ አማራ ነች፣ የወሎዬ ልጅ ነች። ልጆቼ ኢትዮጵያዊ ናቸው፣ ለእኔ ኩራቴ ናቸው። እነዚህ በኢትዮጵያዊ ታንጸው እንዲያድጉ ነው የምፈልገው። ይህ ነው የምፈልገው። የዚህን ያህል እየሄደ ግን አሳፋሪ ነገር መቆም አለበት። ህዝባችን ምን አደረገ? በቃ ይበቃል፣ ይበቃል። ይህን ህዝብ ማሰቃየት ይበቃል። እርስ በርስ ከቀየ ውጣ፣ መሬቱ ውጣ፣ ከተከዜ ነው መሬትህ። ምን አይነት አባባል ነው? ያሳፍራል። አሁንም ይሄን ነው የምለው። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ውበት ነው። በጥቂቶች ሌቦች፣ ዘራፊዎች ሀገር አይፈርስም። መንግስት አሁንም በአስቸኳይ ህዝባችን ይታደጋል። ህዝባችንም ድምፅ ያሰማል። ሁሉም ኢትዮጵያዊ እኔ ወገኔ ነው የትግራይ ህዝብ የምትል በሙሉ ድምፅ አሰማለት። ሚዲያዎች ስልክ የምትፈልጉ በሙሉ ማገናኘት ይችላሉ ሰዎቹን። ይህን ነው የምለው። አመሰግናለሁ። ኢትዮጵያዊነት ያሸንፋል። ኢትዮጵያውና ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ከዘር በላይ ነው። ይህን ነው የማምነው እኔ። አመሰግናለሁ ወገኖች።